በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ሰነበታችሁ? ቸር ልዑል አምላካችን ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። የዛሬ ትምህርታችን የሚያተኩረው አንደኛ ብሉይ ኦሪት ከመስዋዕት ጋር የተያያዘ ምን አይነት ስርዓት ነበራት? እንደሚታወቀው ኦሪት ለሐዲስ ኪዳን አምሳል ስለነበረች፣ አንዳንድ ሊቃውንት እንደሚገልጹት ደግሞ ጥላ ስለነበረች፣ አካል ከሌለ ጥላ እንደማይገኝ ሁሉ አካል የሆነችው ሐዲስ ጥላዋ በኦሪት ምን አይነት ስርዓት ትሰራ ነበር የሚለውን ሕዝበ እስራኤል ሕዝበ እግዚአብሔር ተስፋ እንዳይቆርጥ 5500 ዘመን በስርዓት ጠብቃ ለሐዲስ ኪዳን ያስረከበች የእግዚአብሔር ትእዛዝ ነች። ይህን በተመለከተ ከሐዲስ ኪዳን ጋር የተያያዘ ወይም ከመስዋዕት ጋር የተያያዘ ኦሪት ምን ትል ነበር፣ ምን ታዝዝ ነበር የሚለውን፣ ሁለተኛ የሚቀርቡ መስዋዕቶች ምን ምን ነበሩ፣ በብሉይ ኪዳን ሲቀርቡ የነበሩ መስዋዕቶች ምን ላደረገ ምን ያደርግ ነበር፣ ምን ያቀርብ ነበር የሚለውን፣ ሶስተኛ መስዋዕት ለማቅረብ መሰረታዊ የሆኑ ጉዳዮችን ምን ያስፈልጉ ነበረ፣ መሰረታዊ የሚባሉ መስዋዕቶችን ወይም ጉዳዮችን ምን ነበሩ ኦሪት፣ ታዲያ ይሄ ለሐዲስ ኪዳን ጉዳዩ ወይም ደግሞ አምሳሉ ምን ነበረ የሚሉትን ጉዳዮችን እንመለከታለን። እግዚአብሔር ከኛ ጋር እንዲሆን የእርሱ መልካም ፈቃድ ይሁንልን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምንሰነበታችሁ። ቸር አምላካችን ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። በብሉይ ኪዳን ቁርባን ወይም መስዋዕት የሚባለው ነገር ምን ነበር? ወይም ኦሪት ምን ትፈልግ ነበር? በራሷ መቅደስ ወይም ደግሞ በነበሯት ምኩራቦች ስትፈጽመው የነበረውን የመስዋዕት ስርዓት ምን ይመስል ነበር የሚለውን በተወሰነ መልኩ ተረድተን፣ ሐዲስ ኪዳን ታዲያ ምን ግንኙነት አለው ከዚህ ጋር? በሐዲስ ኪዳን እስራኤል ዘነፍስ እኛን ምንድን ነው ከኦሪት የምንማረው? ወይም በኦሪት ላይ የነበረው ስርዓተ መስዋዕት ከሐዲስ ኪዳን ስርዓተ መስዋዕት ጋር ያለው አቀራረብ ምን ይመስላል የሚለውን ማገነዛዘብ ነው የዛሬ ትምህርታችን። እግዚአብሔር ከረዳን። እንደሚታወቀው ኦሪት አምስት መስዋዕቶችን ወይም አምስት የመስዋዕት አይነቶችን ታቀርብ ነበር። ኦሪት ዘሌዋውያን ከምዕራፍ 1 ጀምራችሁ እስከ ምዕራፍ 7 ያሉትን የመስዋዕት አቀራረብ ስትመለከቱ እንዲሁ ጠቅለል አድርገን ስንመለከተው አምስት ናቸው። ከአምስቱ አንዱ ብቻ የእህል ሲሆን አራቱ ግን ደም የሚፈልጉ ነበሩ። መስዋዕቶቹ በአጠቃላይ ከደም ጋር የተያያዙ ወይም ደም የሚፈልጉ ነበሩ። የበደል መስዋዕት ብለው የሚያቀርቡት ነበረ። የኃጢአት መስዋዕት ብለው የሚያቀርቡት ነበረ። እንዲህም ስንዘረዝር ከአምስቱ መስዋዕቶች የሚቀርቡ መስዋዕቶች ይቀርቡ ከነበሩ መስዋዕቶች አንዱ ብቻ ከእህል ወይም ያለ ደም ይቀርብ ነበር። ግሩም ነው። ለሐዲስ ኪዳናችን አምሳል ሆኖ መጥቷል። ሌሎቹ አራቱ ግን ደም ሆነው በደም መልኩ የሚቀርቡ ደመ በግዕ፣ ደመ ላህም፣ ደመ ዋኖስ፣ ደመ ንስር ሆኖ ይቀርቡ ነበር የሚለው ነው። ዙሮ ምን ለማለት ነው? ወደ እግዚአብሔር የሚያቀርቡትን የመስዋዕቱ አይነት ኦሪት ትፈልገው የነበረው ወይም በኦሪት የነበረው ትእዛዝ አንደኛ ከእንስሳትና ከአዕዋፍ ነው። ሁለተኛ ደግሞ ከእህል ወገን የሚቀርበው ነው። ከእህል ወገን የሚቀርበውን ቁርባን ብላ ትጠራዋለች። ከእንስሳት ወገን የሚቀርበው ደግሞ መስዋዕት ብላ ትጠራዋለች። መስዋዕት በማለት ቁርባን በማለት አዲስ ቋንቋ አልፈጠረችም። አዲስ ኪዳን አዲስ ነገር። አሁንም ቁርባን ብለን ነው የምናወራው። አሁንም መስዋዕት ብለን ነው የምናቀርበው የምናወራው። መስዋዕት ወይም ቁርባን የሚለውን ስያሜ ሳንቀይር የሚቀርበው መስዋዕትና ቁርባኑ ግን ከብሉይ ኪዳን የተለየ ሆኖ እናገኘዋለን ነው። ንጽጽሩ እናውራ ቢባል ኦሪት ኃጢአት ለሰራ ሰው ነው አምጣ ብላ የሰውየውን ወይም ኃጢአት የሰራውን አካል ቤዛ ሊሆንለት የሚችል ኃጢአት ያልሰራ እንስሳ ወይም በግ እንዲታረድለት ወይም ቤዛ ሆኖ መስዋዕቱ እንዲቀርብለት ኦሪት ታውጃለች። ኦሪት ታዛለች። በብሉይ ኪዳን የነበረው ስርዓት ይሄ ነው። ኃጢአት የሰራ እንደሆነ ለኃጢአቱ ማስተሰሪያ ይሆን ዘንድ ማለት እኮ ነው። ቤዛ ይሆንለት ዘንድ ኃጢአት ያልሰራ በግ ወይም ፍየል ወይም ደግሞ ዋኖስ ንስር እንበለው ብቻ መጥቶ በመሰዊያ ላይ ይሰዋለታል ማለት ነው። እንዴት ነበረ ስርዓቱ አቀራረቡ የሚለውን በምዕራፍ 2 በክፍል 2 እንመለከተዋለን። የፈለግኩት አንድ ሰው ኃጢአት ከሰራ ለኃጢአቱ ደም መክፈል ነበረ። በደም የሚከፈል ቤዛነት ያለው ስርዓት መፈጸም ነበረባት ኦሪት በአቅሟ። ተመሳሳይ መልኩ በሐዲስ ኪዳንም ለሰራነው ኃጢአት ደም የከፈለ ስጋው የቆረሰ አንድ መስዋዕት አለ፣ እሱ ኢየሱስ ክርስቶስ ነው ብለን እንጨርሳለን ማለት ነው። ወይም ቅዳሴ የምንለው እሱ ነው ማለት ብለን እንተረጉማለን ነው ብለን እናምናለን ማለት ነው። ግን ለኃጢአተኛው ቤዛነት እንዳስፈለጋት ኦሪት ወይም ኃጢአት ለሰራ ግለሰብ ሊሆን የሚችል መስዋዕት አቅርብ ብላ የሚታረድ በግና ላህም እንደሚቀርበው ሁሉ በሐዲስ ኪዳንም ለኛ ለኃጢአተኞቹ አንዴ በመስቀል ላይ የፈሰሰ ደም የተቆረሰ ስጋ አለ ብቻ ሳይሆን የመጀመሪያ የነበረውን ድህነቱን እሱን ከፈጸመው በኋላ በየቀኑ ለምንሰራው ኃጢአትም እንኳን ቢሆን ቅሉ በየቀኑ ለምንሰራው ኃጢአት በንስሐ በኩል አድርገን ወደዛኛው ደም ወደ ደመ አምላክና ወደ ስጋ አምላክ መቅረብ ግዴታ ሆኖ እናገኘዋለን። ድህነታችን በዚህ መልኩ እየተገነዛዘበ ይሄዳል። የብሉይና የሐዲሱን በዚህ መልኩ ማገናዘብ እንችላለን። እንደሚታወቀው በሐዲስ ኪዳን የተለየ ትርጉም ወይም ሚና አለው ለማለት እንኳን ብንፈልግ ምንድን ነው የሚሆነው? አንደኛ በብሉይ ኪዳን የነበረው መስዋዕት ዛሬ ራሱ ያ መስዋዕት ለኃጢአት ማስተሰሪያ ብለን ማቅረብ አንችልም። ለምን? ቀደም እንደተባባልነው ለሐዲስ ኪዳን በሐዲስ ኪዳን የኃጢአት ማስተሰሪያ የድህነት ማህተም የምንለው አምላካችን ቅዱስ እግዚአብሔር ወልደ አብ ወልደ ማርያም ኢየሱስ ክርስቶስ ስለሆነ ብለን እንለየዋለን ነው። ስለዚህ የጌታችንና የመድኃኒታችን የኢየሱስ ክርስቶስ ቅዱስ ስጋ ክቡር ደም በቀራንዮ መቅደስ መስቀል ላይ ሆኖ ማክበር መቀበል ነው። ኃጢአት መቆሚያ የለውም፣ መቆሚያ የለውም። እውነት ለመናገር ኃጢአት መቆሚያ የለውም ማለት ነው። አዳምና ሔዋን ለሰሩት የመጀመሪያ መርገም፣ ፍዳ፣ እግዚአብሔርን ማጣት እንደምንላቸው ነገሮች አንዴ ደምስሶታል። ከዛ በኋላ ግን ጨምር ሰዎች ስለሆን እውነት ለመናገር ከኃጢአት ጋር ትግል ነው፣ እስክንሞት ድረስ መታገል ነው። ታዲያ ምን ይሆናል ማለት ነው? ልክ የሆነ ኃጢአት የሰራን ዕለት ከንስሐ አባታችን ጋር እናወራና ወደ መስቀል ወደ 34ኛ ዓመተ ምህረት ላይ ወደ ፈሰሰው ደም ወደ ተቆረሰው ስጋ በመሄድ ኃጢአታችን እያስተሰረን መድኃኒታችን እየዋጥን እንኖራለን ማለት ነው። ምክንያቱ በመስቀል ላይ የተቀመመ መድኃኒት ስላለን ማለት ነው። ታዲያ በብሉይ ኪዳን መስዋዕት እግዚአብሔር ባወቀ በጣም የሚደንቅ ነገር ነው። መስዋዕት በአራቱ ዘመናት መስዋዕት ይቀርብ ነበር። ለምሳሌ ዘመነ አበው የምንለው አለ። ዘመነ አበው ማለት እስከ 3878 ዓመተ ዓለም የነበረ ማለት ነው። ይሄ ዘመነ አበው ተብሎ ይነገራል። እነ አብርሃም በሴኬምና በኬብሮንና በሞሪያ መስዋዕት ያቀረቡበት፣ ይሄ ማለት እነ አባታችን ኖህ፣ እነ ይስሐቅ በአዘቅተ መሐላ፣ እነ ያዕቆብ በሴሎምና በቤቴል፣ እነዚህ በዘመነ አበው ቢሆን መስዋዕት ማቅረብ ግዴታቸው ነበር። እግዚአብሔር ቅርብ የሆነ አበው መስዋዕትን ማቅረብ ግዴታቸው ነበር። ይሄንን እየመራች መጣች ኦሪት። ይደንቃል። ለዚህኛው ለሐዲስ ኪዳን ልታስረክብ ፍጻሜ ልታገኝ አበው መስዋዕትን ሲያቀርቡ መጡ። ዘመነ አበው ጨርሰን ዘመነ መሳፍንት ሲቀበለው፣ ይሄ ማለት ከሙሴ እስከ ሳኦል ያለው ዘመን ማለት ነው። ከሙሴ እስከ ሳኦል ዘመነ መሳፍንት፣ ከሳኦል በኋላ ነገስታት ስለሚጀምሩ ማለት ነው። ከመሳፍንት ማነው ዘመነ መሳፍንት ከሙሴ እስከ ሳኦል ያለው፣ ይሄ ማለት ከ3878 እስከ 4447 ዘመን ላይ ያለው ለ569 የቆየ ሲሆን እነ ጌዴዎን እነ ማኑሄ ያቀረቡትን መስዋዕት በመጽሐፍ ቅዱስ በጉልህ ታትቶ ይገኛል። ከዘመነ መሳፍንት ቀጥሎ የተቀበለው ዘመን ዘመነ ነገስት ነው። ብዙ ጊዜ ሳኦልን ያለ መቁጠር አለ። Anyway ከዳዊት እስከ ዳሪዮስ ያለውን ለ563 ዘመን የነበረ፣ ይሄ ማለት እስከ 4447፣ በጣም ይቅርታ፣ ከ4447 እስከ 5010 ዓመተ ዓለም ላይ ያለውን ዘመን ሲሆን የነ ዳዊት በኦሪና አውድማ ላይ የነ ሰለሞን በገባኦን ላይ ያቀርቡት የነበረውን መስዋዕት አለ። ብሉይ ቀጥ ብላ ዘመናት በተቀያየረ ቁጥር መስዋዕታ ግን ከምኩራቧና ከቤተ መቅደሷ አላጎደለችም፣ ታቀርብ ነበረ። ቀጥሎ የመጣው የዘመነ ካህናት ነው። ለ490 የቆየ ሲሆን ከ510 እስከ 5500 ዓመተ ዓለም ያለው ነው። ከዛ በኋላ ሐዲስ ኪዳን ክርስቶስ ስለሚወለድ ስለሚቀበለ በዘመነ ብሉይ መስዋዕቱ እንደሚታወቀው የምድር ጉዳይ ነው። የህመም፣ የበሽታ፣ የደዌ እንዲህ እንዲህ ለምንላቸው ለምን ይሄ የመጀመሪያ የነበረውን በደል ኃጢአት ቀራንዮ መጥቶ መድኃኔ ዓለም ክርስቶስ ድህነቱ እስኪፈጽም ድረስ በኦሪት በ5500 ዘመን በተለያዩ አበው ላይ ሲቀርብ የነበረው መስዋዕት ለዚህኛው ኃጢአት ካሳ ሊሆነው ስለማይችል ስለዚህ የመስዋዕት በግ ቀርቧል። ኦሪት አቅርባለች። ወይም ደግሞ የሚፈስ ደም ስታቀርብ ነበረ። የእንስሳቱን በግ መስዋዕት ታቀርብ ነበረ። ይሄኛውን ሙሉን በሙሉ ቀይሮ ወይም ለውጦ አይ የእናንተን መስዋዕት መሆን የሚገባው የእንስሳት ሳይሆን አየኔው የራሴው ነው ብሎ መድኃኔ ዓለም የመስዋዕትን ጉዳይ ለወጠ፣ ቀየረ እንላለን ማለት ነው። እነዚህ ጉዳዮችን በብሉይ ኪዳን ላይ አምሳል ሆነው ለሐዲስ ኪዳኑ ማሳያ ሕጎች ነበሩ። እስራኤል ተስፋ እንዳይቆርጥ በመንበሩ፣ በምኩራቡ፣ በመቅደሱ፣ በድንኳኑ መስዋዕት እንዲያቀርብ ትእዛዝ ተሰጥቶት ነበረ እያልና ተስፋ እንዳይቆርጥ፣ ተስፋ እንዳይቆርጥ ይደንቃል። እንዲህ አድርገው ለ5500 ዘመን ኦሪት ጎትታ ይዛ መጥታ ለሐዲስ ኪዳን አስረከበች ማለት ነው። ታዲያ በኦሪትም እንበል ብንል መስዋዕት ሶስት ነገሮችን ይፈልግ ነበረ። ኦሪትም ብትጠየቅ ሶስት ነገሮችን ያስፈልጋት ነበረ ለሚቀርበው መስዋዕት ማለት ነው። አንደኛ መስዋዕቱ ራሱ የሚቀርበው መስዋዕት ያስፈልግ ነበረ። በግ ይሁን ፍየል ይሁን ዋኖስ ይሁን ርግብ ይሁን ከእህልም ይሁን ብቻ ከሆነ ነገር የሚቀርብ መስዋዕት ለኃጢአተኛው ለበደለው አካል ወይም ለምስጋና ወይም ደግሞ አጠቃላይ ለድህነት በዓመት አንድ ጊዜ ሊቀ ካህኑ ሲያቀርባት የነበረው መስዋዕት ነው። እነዚህ ብቻ መስዋዕት አለ አንድ ይባላል። ታዲያ ይሄኛውን መስዋዕት የሚያቀርበው ደግሞ ካህን መሆን አለበት፣ የተመረጠ መሆን አለበት። ከ11ዱ ነገድ ሌዊ፣ ከሌዊ ደግሞ ለሊቀ ካህናት በተለይ ደግሞ አሮን መመረጥ አለበት። ከዚህ ውጭ መስዋዕትን ማቅረብ የሚችል አካል አልነበረም፣ የሚቻልም አይደለም። ያቀረበው እንደሆነ ሁላ ይቀሰፉ ነበር። በጣም በጥንቃቄ ኦሪትም እንኳን ይህን ያህል ጥንቃቄ ትፈልጋለች። በዚህ አጋጣሚ ትእዛዝ እግዚአብሔር ነው ታዲያ ይሄ እግዚአብሔር። ስለዚህ መስዋዕት አለ፣ መስዋዕትን ሊያቀርብ የሚችል አካል አለ። በእርግጥ መስዋዕት አቅራቢ ማለት አንደኛ ኃጢአተኛው የሚያቀርበው ራሱ እንደ መስዋዕት ጋር አድርገን ቆጥረ ነው። መስዋዕት አቅራቢ ማለት ስለኔ በደል ስለኔ ኃጢአት ብሎ የሚያቀርብ አካል አለ። ወይም ደግሞ ሊቀ ካህኑ ለድህነት ብሎ በዓመት አንድ ጊዜ የሚደረገው ስርዓት አለ። ብቻ መስዋዕት አለ ብለን እንያዝ። መስዋዕት አለ። መስዋዕት የሚያቀርበው ካህን ሊቀ ካህን ደግሞ አለ።
መስዋዕትን የሚቀበል ደግሞ አምላክ አለ። መስዋዕትን ስለመቀበሉ ደግሞ ለተለያዩ ነቢያትና ለመስዋዕት አቅራቢዎቹ ምልክት ይሰጥ ነበረ። አንደኛ ከሰማይ እሳት መጥቶ ይበላው ነበረ። እሳት መጥቶ መብላቱ ያ መስዋዕት እግዚአብሔር እንደተቀበለው አርአያና ምልክት ነበረ። ለሐዲስ ኪዳን ደግሞ እሳት በእሳት ለእሳት ብለን ባለፈው እንደተነጋገርነው ያምራል። ራሱ መስዋዕቱ እሳት ነው። መስዋዕት አቅራቢው ራሱ እሳት የሆነ ክርስቶስ ነው። መስዋዕት የምንቀበለው እኛ ደግሞ እግዚአብሔር ባወቀ እሳት እሳታውያን ሆነን ነው የምንቀበለው። እሳት በእሳት በነበልባለ እሳት ውስጥ የታጠረው ሆነ መነገርን ልማደ መጽሐፍት ነው። ስለዚህ እሳት መጥቶ ይቀበለው ነበር። መንፈስ ቅዱስ እንደተቀበለው ይሄ መስዋዕት ትክክል እንደሆነ እግዚአብሔር ምልክት ያሳያቸው ነበር ማለት ነው። ስለዚህ መስዋዕት ካልተቀበለው ድንገት ይህንን መስዋዕት የቀረበው መስዋዕት እሳት ከሰማይ መጥቶ ካልበላው መስዋዕት እግዚአብሔር እንዳልተቀበለው ታምኖበት በድጋሚ እንደገና መስዋዕት ይቀርባል። ኦሪት በምታዘው ስርዓትና ሕግ ማለት ነው። ይሄን አንድ ወገን ሲሆን አምስት ነገሮች ወይም አራት ወይም አምስት ነገሮች ደግሞ ያስፈልጉት ነበር። ለምን? ምንና ምን? አንደኛ መስዋዕት የሚጠየቅለት ወይም ይቅርታ የሚጠየቅለት ምህረት የሚጠየቅለት መስዋዕት ዝም ብሎ አይቀርብም። ለምንድን ነው መስዋዕት የሚቀርበው? እንዲሁ ዝም ብሎ ለፎርሙላ አይሆንም። ህግ ስለሆነ አይደለም። እንደዛ አይደለም። ህግ ዝም ብሎ አይሰራም። ህግ ለሆነ ነገር ለማዳን ነው የሚሰራው። የሆነ ነገር ካፈረስን በኋላ ያንን ህግ ያኛውን ያፈረስነው ነገር ለማስተካከል እንደገና ህግ እየሰራልን ሄደ ቅዱስ እግዚአብሔር ማለት ነው። መስዋዕት የሚቀርብለትና ምህረት የሚጠየቅለት አካል አንድ ኃጢአተኛ አካል አለ። አንድ ኃጢአተኛ አካል አለ። እኔ ነኝ ማለት አለበት አንድ አካል ማለት። ከዛ በኋላ መስዋዕት የሚያቀርበው ወይም አስታራቂ ካህን ሆኖ ቅድም አቅራቢ ያልነው ካህን ይሆናል። መስዋዕት መገናኛና መታረቂያ መስዋዕቱ እንዳለ ሆኖ መስዋዕት ተቀባዩ ይቅር ባዩና ዋጋ ከፋይ ደግሞ ለመድኃኔዓለም ሰጥቶ ይነገራል። ስለዚህ መስዋዕት፣ መስዋዕት አቅራቢ፣ መስዋዕት ተቀባይ። መስዋዕት አቅራቢ የምንለው ኃጢአተኛው፣ በደለኛው፣ ምሕረት ሊደረግለት የሚመኝ አካል አንድ ራሱ ይሄ በዚህ ፈንታ በዚህ ቤዛ ይሁን ተብሎ ደግሞ በግም ይሁን ፍየል ይሁን ምናምን ሆኖ ይዞ የሚቀርበው መስዋዕት አለ። አቅራቢው ግለሰቡ ግን ደግሞ በካህን በኩል ለእግዚአብሔር ይቀርባል። በሊቀ ካህን በኦሪት ሊቀ ካህን በኩል ይቀርባል። ይሄ በሊቀ ካህን በኩል የሚቀርበው ደግሞ ሊቀበለው የሚችለው አምላኩ ጋር ይሆናል ማለት ነው። ቅዳሴ በምትቀድስ ቤተክርስቲያን ዛሬም በነገራችን ላይ መሰዊያም ያስፈልጋታል ኦሪት። ስለዚህ መስዋዕት አንድ፣ መሰዊያ፣ መስዋዕት ካለ መሰዊያ፣ መሰዊያ ካለ መስዋዕት በጣም ግዴታ ነው። በዚህ ምድር ላይ ከሆነ የምንኖረው የእውነት real ዓለም real ክርስትና ውስጥ ከሆነ የምንኖረው ያን ideal ዝም ብሎ አየር ላይ ከሆነና በምላስ ከሆነ በንግግር ከሆነ ሌላ ዓለም ነው። Real ክርስቲያን በምድር ላይ በተጋድሎ ውስጥ ያለን ክርስቲያኖችን ከሆነ የምንፈጽመው ጉዳይ ግን መስዋዕት ያስፈልገናል፣ መሰዊያ ያስፈልገናል፣ መስዋዕት የሚሰዋ አካል ያስፈልገናል፣ መስዋዕት የሚቀበል አካል ያስፈልገናል፣ ምህረት የሚፈልግ መስዋዕት አቅራቢ ምዕመን ያስፈልገናል። ይህን ለማድረግ ስርዓት ሰራንለት። መሰዊያ መቅደሳችን፣ መስዋዕት ክርስቶሳችን፣ ካህን በቤተ መቅደስ ራሱ ካህናችን። አንድም መሰዊያ መቅደሳችን፣ መስዋዕት በህብስትና በወይኑ ሆኖ በአምላክ በግብረ መንፈስ ቅዱስ የሚለወጥ፣ ካህን ደግሞ በቤተ መቅደስ አምሳለ ክርስቶስ ሆኖ ፈትት፣ ስረይ፣ ባርክ፣ አንጽህ እያለ የሚላላክ ደግሞ አለ። ቅዳሴ የምትቀድስ ቤተክርስቲያን እነዚህ ሶስት ጉዳዮችን ያስፈልጓታል። Minimum እነዚህ ሶስት ጉዳዮች ያስፈልጓታል። መሰዊያ ያስፈልጋታል። መሰዊያ ማለት ታቦቷ መንበሯ ነው። ያለ መሰዊያዋ ያለ መንበሯ መስዋዕት የት አድርጋ ልትሰዋ ትችላለች? የመጀመሪያ መስዋዕቱ አለ። ከዛ ካህን በቤተ መቅደስ፣ ካህን በቤተ መቅደስ ማለት ከቤተ መቅደስ አፍአ መስዋዕት መሰዋት አይቻልም፣ አይቻልም። ከመቅደስ ውጭ ታቦት ዋጋ የለውም። ከመቅደስ ውጭ መስዋዕት ዋጋ የለውም። ከመቅደስ ውጭ ካህን ነኝ እያልክ ከመቅደስ ውጭ ክህነት ዋጋ የለውም። ከመቅደስ ውጭ ማለት ምን ማለት ነው? ከመቅደስ ውጭማ በቅድስት ቤተክርስቲያን ስርዓት መቅደስ ውስጥ ነው ማለት ብላ የተረጎመችው ስርዓት ማለት ነው።
ከዛ ውጭ ያለ ነገር ነበርኩኝ፣ ካህን ነኝ፣ እንዲያ ነኝ አይነት ዋጋ የለም። Already ከመቅደሱ አፍአዊ ሆነሃል ነው። አፍአዊ የሆንክ ዕለት ክህነቱ ለአንተ ትርጉም የለው። That's why እኮ ክህነት ልክ አንድ ሰው ክህነት ኑሮት አይ ክህነትን ይዤዋለሁ ስትለው ቤተክርስቲያን በቀጥታ ከካህን ወደ አቶ የሚለወጠው ለምንድን ነው? ከመቅደስ ውጭ ሆነ ክህነቱ ማለት። ክህነቱ ከመቅደስ ውጭ ሲሆን አቶ ይሆናል። አቶ ይሆናል። ክህነቱ በመቅደስ ውጭ ሲሆን ውስጥ ሲሆን ግን ስለዚህ ምን እያለ ነው? መሰዊያ፣ መስዋዕት እና ካህን እነዚህ ጉዳዮች የሚሰዋ አካል ማለት እነዚህ ጉዳዮችን ዛሬ ቢሆን በቤተ ኦሪት ይሄን ስርዓት ነበራት። በነገራችን ላይ ኦሪት ስርዓቷ ይሄ ነው። ሐዲስ ኪዳንም ስርዓቷ ይሄ ነው። ከመስዋዕት አቀራረብ አንጻር በብሉይና በሐዲስ ኪዳን ላይ ያለው ልዩነት መስዋዕቱ ይቀየራል። ካህኑ ዘላ ይሄ የምንድን ነው ስልጣኑ፣ የካህኑ ስልጣን፣ የካህኑ አሰያየም እነዚህ ነገሮች ይለወጣሉ። ግን ካህን ካህን፣ ኦሪትም ካህን ያስፈልጋት ነበር፣ ሐዲስ ኪዳንም ካህን ያስፈልገው ነበር። ያለ ካህን መስዋዕት አይሰዋም። ኦሪትም መስዋዕት ያስፈልጋታል፣ ሐዲስ ኪዳንም መስዋዕት ያስፈልገዋል። በብሉይ ኪዳን የነበረ መስዋዕት ደመ በግና ደመ ላህም ነበረ። በሐዲስ ኪዳን የነበረ መስዋዕት ደግሞ ደመ ክርስቶስና ስጋ ክርስቶስ ሆነ ማለት ነው። የክርስቶስ ስጋ ሆነ ማለት ነው። ኦሪት ታቦት ነበራት መስዋዕት የምትሰውብ የራሷ አሰራር አለው። ሐዲስ ኪዳን ደግሞ መስዋዕት የምትሰዋበት ታቦት በቤተ መቅደሱ አላት፣ በመቅደሱ አላት። መሰዊያ አድርጋ ታቀርባለች። ስመ አምላክ የተጻፈበት በታቦት ማለት ስመ ክርስቶስ። ስለዚህ ክርስቶስ በክርስቶስ ይፈተታል ማለት ታቦት ላይ ያለው ስሙም ክርስቶስ ነው፣ የክርስቶስ ስም ነው። የሚፈተተው ራሱ ክርስቶስ ነው ማለት ነው። ክርስቶስ በክርስቶስ መሰዋት ማለት ነው። ሰዊው ደግሞ ራሱ ይሆናል። ታቦትም የራሱ ስም፣ የሚሰዋ ህብስት ደግሞ ራሱ ክርስቶስ፣ ሰዊው ደግሞ ራሱ ክርስቶስ፣ ይሄ መስዋዕት የሚቀበል ደግሞ ራሱ ክርስቶስ። ይደንቃል፣ ይደንቃል። ስለዚህ ጀምሮ እስኪያልቅ የሐዲስ ኪዳን መቅደሷ ክርስቶስ ይሆናል። ታቦት ራሱ ክርስቶስ ይሆናል ማለት ነው። በነገራችን ታቦታችን ክርስቶስ ነው የምንለው ለዚህ ነው። በዚህ ያለቀጣል አልፋ ወኦሜጋ ቢጻፍበት አልፋ ወኦሜጋ by default ክርስቶስ ነው። ስመ አምላክ ስመ ክርስቶስ ነው። ስለዚህ ክርስቶስ በክርስቶስ ታዲያ ክርስቶስ በማን ላይ እናስቀምጠው? በራሱ በክርስቶስ ካልሆነ በስተቀር ተመልከት፣ ክርስቶስ በክርስቶስ ላይ ይሰዋል እና ሰዊው ደግሞ ራሱ ክርስቶስ በፈቃዱ ራሱን ራሱ እንደገና ደግሞ መስዋዕት የሚቀበል ደግሞ ራሱ ይሆናል ማለት ነው። እንዲህ ሆኖ ስርዓት ተሰርቶ በቤተክርስቲያናችን ውስጥ ኦሪት ከብሉይ ጋር አመሳስላ ታገናኘዋለች ነው። እውነቱ ለማውራት በብሉይ ኪዳን ላይ ዘጸአት 12 ላይ በስፋት ያለውን የዚህ የኦሪት በግና አማናዊ ሐዲስ ኪዳን በግ ከዚህ ከጸአተ እስራኤል ከግብጽ ሲወጡ የነበረውን የስርዓት ጉዳይ እንደዚህ አድርጉ ተብሎ ስለ በጉ የተተነተኑትን 18 የሚጠጉ ትእዛዞች ቃል በቃል ትርጉም ተሰጥቷቸው ለሐዲስ ኪዳን ለአማናዊ በግ ዮሐንስ ነዋ በጉዕ ዘያአትት ወያሴስል ኃጢአተ ዓለም ያለው ነዋ በጉዕ ዘያአትት ወያሴስል ኃጢአተ ዓለም ብሎ ዮሐንስን የመሰከረለት በግዕ ዘበአማን ነባቢ በግዕ ክርስቶስ አምሳሉ በኦሪት ጊዜ ዘጸአት ማን እስራኤል ከግብፅ እንዲወጡ የታረደው በግ አምሳል ተደርጎ ቃል በቃል እየተነጻጸረ ይሰበካል፣ ይነገራል፣ ይታተታል፣ ይተረጎማል ጨምሮ ማለት ነው። ስለዚህ ይሄን ኦሪት ማን ነው ዘጸአት 12 ላይ መጽሐፉ ትርጓሜ ላይ ስታዩት በደንብ በስፋት ታገኙታላችሁ። ዝርዝሩን አሁን ማውራት አደክማችኋለሁኝ። ዘጸአት 12 ላይ ያለ በደንብ ማየት ይቻላል። ስለዚህ በአንድ ቤት አንድ ጠቦት ይውሰድ አለ ቁጥር 3 ላይ። እሱ ምን ማለት ነው? በግ የጌታ ምሳሌ ሆኖ ዮሐንስ ኢየሱስ ሲሄድ ተመልክቶ ነው የእግዚአብሔር በግ ማለቱን ማሳያ ስለ በጉ በጉ ነውር የሌለበት መባሉ ቁጥር 5 ላይ ጌታም በባህሪ ነውር ኃጢአት የማይስማማው ንጹሕ ባህሪ መሆኑ ማቴዎስ 27 ላይ አንደኛ ጴጥሮስ 1:19 ላይ ደሙን ወስደው የቤቱን መቃንና ጉበን ቀብተውታል። ያኔ መልአከ ሞት ደሙን እያየ አልፎ ሂደዋል። ታሪክ ይተርካል። ዛሬም ስጋውና ደሙን ከተቀበሉ ምዕመናን ዘንድ አጋንንትን አይቀርቡም። መልአከ ሞትም ሁለተኛ ሞት ምዕመናን ሁለተኛ ሞት አያገኛቸውም። ሞት ወይ መውጊያ ወዴት አለ ብሎ መዘመር ይችላሉ። እንዲህ እያለ ከመራራ ቅጠል ጋር በጉን መብላታቸው ቁጥር 8 ላይ ዛሬ ስጋውን ደሙን ለመቀበል የበሉትን ከሆድ እስኪጠፋ ድረስ 18 ሰዓት ያለች ቅድስት ቤተክርስቲያን ለዚህ ነው። 18 ሰዓት ማለት የበላውን ምግብ አልቆ በአፍህ ምሬት እስኪሰማው ድረስ መጾም እንደሚገባ ስርዓተ ቤተክርስቲያን አንድ ነገር ነው። ሁለተኛ መድኃኒት ምንም ቢሆን ምንም ይመራል። ሰው ታሞ መርፌ ቢወጋ መርፌ ደስ እያለው አይደለም የሚወጋው፣ እያመመው ይወጋታል። ለምን? መድኃኒት ስለሆነ። ስጋ አምላክ ለመቀበል ጹሙ፣ ጸልዩ፣ ንስሐ ግቡ፣ ከኃጢአት ንጹሕ ሁኑ፣ እንዲሁ ሁኑ ይመራል። ይሄ ንግግር ራሱ ይመራል እኮ። ምክንያቱም ኃጢአትን ለካህን መናገር እኮ ይመራል፣ ግን መድኃኒቱ ከመምረር ጋር ተያይዞ የሚወሰድ ነው። አዎ ይመርሃል፣ ግን መድኃኒት ነው ትወስደዋለህ የምንለው ለዚህ ነው። ስጋ ወደሙን ለመቀበል በጣም ብዙ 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 ሕዝብ የጠፋው በተለይ ከኦርቶዶክሳዊነት ውጭ ያለው ሕዝብ ስጋ ወደሙን ለመቀበል ንስሐ መግባትን፣ እውነተኛ ሃይማኖት መከተልን፣ መጾም፣ መጸለይን፣ መስገድን፣ ንጹህ መሆንን እነዚህ እነዚህ ጉዳዮች በራሳቸው ስለሚመሩ ነው። እውነት ለመናገር ስለሚመሩ ነው። ብዙ ጊዜ ሰው ከኦርቶዶክሳዊነት የሚወጣው ኦርቶዶክሳዊነት ስለምትመራው ነው። ሕግ አላት፣ ስርዓት አላት። አዎ መድኃኒት ናች። መድኃኒት ስለሆነች ትመራለች። መድኃኒት ይመራል። ይሄ በጣም ብዙ ሊቃውንት በብዙ ነገር ተርጉመውታል። ለማንኛውም እነዚህ አምሳል ሆነው አብርሃም ልጁ ይስሐቅን ለመስዋዕት ማቅረቡ ለዚህኛው ለሐዲስ ኪዳን መስዋዕት ሆኖ ይቀርብ ነበር። አቤል ላይ የዘፍጥረት 4:4 ላይ ያለውን ያቀረበውን the offering of the lamb አምሳል ሆኖ ለሐዲስ ኪዳኑ ይነገራል። መልከ ጼዴቅ ዘፍጥረት 14:18 ላይ ያለው ታሪክ አምሳል ሆኖ ይነገራል። ሙሴ ዘጸአት 24:8 ላይ ያለውን ታሪኩ ስንመለከት የምናገኘው ታሪክ ነው። ሌዋውያን 23:14 ላይ ያለው ታሪክ ስለ ነዶ ያለ አንድ ታሪክ አለ፣ እዩት። እሱን ታሪክ በዛ ውስጥ የአንድ ዓመት ተባዕት ጠቦት ለሚቃጠል መስዋዕት ወደ እግዚአብሔር አቅርቡ የሚል ትእዛዝ፣ ያችን የቀረበችዋን መስዋዕት ለሐዲስ ኪዳን አምሳል ሆና ትነገራለች። በግዐ ፋሲካ Passover የምንለው የበግዐ ፋሲካ history ሙሉ በሙሉ በሚባል ደረጃ አንድ በአንድ ቃል ጭምር ሳይቀር በሐዲስ ኪዳን በግ ይተረጎማል። የህብስተ መና የመውረዱ ጉዳይ Exodus 16:35 ላይ ያለውን ሙሉን ታሪክ ከዚህኛው ጋር ይገናኛል። በተለይ ከህብስቱ ጋር ከሰማይ መውረዱ፣ እኔ ከሰማይ የወረድኩ ህብስት ነኝ ያለውን ጋር ተገናኝቶ ይተረጎማል። Exodus 25 ላይ፣ ዘጸአት 25 ላይ ያለውን ተመሳሳይ፣ በኤልያስ አንደኛ ነገሥት 17:4 ላይ ያለውን ታሪኩ ስንመለከት ከወንዝም ጠጣለህ፣ ቁራዎችን በዚያ ይመግቡ ዘንድ አዝዣለሁ፣ ከሰማይ ላይ የሚያመጧትን እሱ ትመግበው የነበረውን ህብስት አምሳል ተደርጎ ለሐዲስ ኪዳን ይነገራል። ኤልሳዕ ሁለተኛ ነገሥት 4:44 ላይ ያለ ታሪኩ ይነገራል። ሕዝቅኤል 3:3 ላይ እነዚህ በብሉይ ኪዳን፣ ይሄ እንዲሁ እንደ sample ነው። በብሉይ ኪዳን ላይ የነበሩትን የሐዲስ ኪዳኑ አምሳል መርግፍ ሆነው ሲነገሩ፣ ሲተረኩ፣ ሲደረጉ የነበሩ የቤተ ክርስቲያን የመጽሐፍ ቅዱስ ታሪኮቻችን ናቸው ለማለት ነው። የቶዳ sacrifice የሚባለው እውነት ለመናገር የታውዳህ በሚል አገላለጽ ቶዳ sacrifice ማለት ደግሞ ከዚህ ከእንትን ወጥቶ ከበግ እና ከፍየል ከምናምን ወጥቶ የምስጋና መስዋዕትን፣ የመዝሙር መስዋዕትን እንደዚህ እንደዚህ የምንላቸው ደግሞ ጠቅላል ተደርጎ ቶዳ sacrifice የሚባል ይቀርቡ ነበረ። በመዝሙር 51:17 ላይ የምናገኘው ታሪክ፣ በመዝሙር 46:8 ላይ የተገለጸው ጥቅስ፣ እነዚህ ጉዳዮች በመዝሙር 69:30 ላይ ያለውን ስናነባቸው የሚቀርበውን መስዋዕት ከደም ከምናምን ከእህል ይወጣና የምስጋና የምንድነው የጸሎት፣ የተሰበረ መንፈስ እንዲህ እንዲህ እያለ የሚቀርቡት መስዋዕቶች ደግሞ ነበሯት። ጠቅለል አድርገን ቶዳ sacrifice ተብለው ይገልጿቸዋል የቴዎሎጂ ሰዎች። ይሄም እንደ አንድ መስዋዕት ሆኖ አምሳል ሆኖ ይቀርብ ነበር። መስዋዕቱ ዛሬም ቢሆን የምስጋና መስዋዕት ዛሬ ቤተክርስቲያናችን ውስጥ የማህሌቱ፣ የዝማሬ፣ የሰዓታቱ ይሄ መስዋዕት አለ። ዛሬም ቢሆን መስዋዕቱ አለ ነው።
በብሉይ ኪዳን የቁርባን መስዋዕት አይተናል። የከንፈር መስዋዕት፣ የመብራት መስዋዕት፣ የዕጣን መስዋዕት፣ ስብከቶቹ እነዚህ ብሉይ ኪዳን ትጠቀም ነበር፣ ኦሪት ትጠቀም ነበር። በሐዲስ ኪዳንም መጽሐፍቱ ይለወጣሉ። ማለት ኦሪት ኦሪት ታነብ ነበር፣ ወይም ብሉይ ኦሪት ታነብ ነበር። ሐዲስ ወንጌል፣ ወንጌል ማለት አራቱ ወንጌላውያን የጴጥሮስ፣ የጳውሎስ፣ የሐዋርያት መልእክታትን ራእየ ዮሐንስን ጨምሮ የሐዲስ ኪዳን መጽሐፍትን ታነባለች ነው። ከስብከትና ከንባብ አንጻር የዕጣን መስዋዕት ዛሬም በመቅደሳችን ላይ ዕጣን አለ። ዘአዕረገ ለአቡሁ ርእሶ ዕጣነ ወመስዋዕተ ስሙረ ብላ ማለት ነው። ይህን መስዋዕት ራሱ መስዋዕት የሚሸት ንጹህ መዓዛ ያለው ሽቶ አድርጎ ራሱ መስዋዕት አድርጎ አቀረበ በማለት ዕጣኑ ራሱ ክርስቶስ አድርጋ ቤተክርስቲያን አሁንም በመቅደሷ ላይ የዕጣን መስዋዕት ታቀርባለች። የመብራት መስዋዕት አነ ውእቱ ብርሃኑ ለዓለም እንዳለው ብርሃን ራሱ ክርስቶስ ብርሃን እሱን ተከትለ በብርሃንከ ንርአይ ብርሃነ ያሉ ሐዋርያትን፣ በብርሃንከ ንርአይ ብርሃነ ያሉ ሰማዕታትን፣ በብርሃንከ ንርአይ ብርሃነ ያሉትን ጻድቃንን፣ ጳጳሳትን፣ መነኮሳትን እነዚህ በሙሉን መነሻ አድርጋ ዛሬ መስዋዕት በምታቀርብበት ሰዓት ላይ የመብራት መስዋዕት ታቀርባለች ማለት ነው። የከንፈር መስዋዕት ማለት የካህናቱ ምዕመኑ ምኑ ይሄ በአፉ የሚያዜመውን የሚያነበውን የጸሎት ክፍል የስርዓተ ቅዳሴ ጸሎት የሚባል ክፍል አለው የራሱ። እነዚህ በሙሉ የያዘ ነው። የቁርባን መስዋዕቱ ራሱ መድኃኔዓለም ኢየሱስ ክርስቶስ ይሆናል ማለት ነው። በዚህ መልኩ በብሉይ ኪዳን አምሳል ነበረ። አቀራረቡ በተመለከተ እግዚአብሔር ከረዳን ቀጣይ ክፍሉን እንመለከታለን ማለት ነው። ይቆየን።